ሰኔ 30 ለሐምሌ 1 አጥቢያ በኢትዮጵያ ዘመን አቆጣጠር የተወለድኩበት ቀን ሲሆን እዚች ምድር ላይ 38 ዓመት ኖሬያለሁኝ።
መሲ ልደቴን እያከበርኩ ነው ወይ የሚል መልእክትን ያስተላለፈችው የሚል ብዙ ሰዎች ጋር ጥያቄ ፈጥሮባቸው።
ስምንተኛ ክፍል ላይ ሚኒስትሪ ተፈትኜ ነው ያቆምኩት።
የኑሮን ጫና ለማሸነፍ የተከፈለ ከባድ መስዋዕትነት። ነጃትን ሁላችንም እናውቃታለን። ቆንጅየዋ ነጃት።
ረመዳን ላይ ስራ አቁሜ እዚሁ ሰፈር የቀን ስራ ጀመርኩኝ። ከዛ የቀን ስራው ደግሞ 11 ሰዓት መውጣት ስጀምር ተጨማሪ ስራ መስራት አለብኝ ብዬ አስቤ ያቺን ደሞዝ እንትን ብዬ መልሼ ከ11 ሰዓት በኋላ በቆሎ መጥበስ ምናምን ሸጥ ምናምን ጀመርኩ።
እውነቴን ነው የማወራው። አንበሳው ራሱ ድራሹ ጠፍቷል። ጴንጤ ይዞ እንኳን ሊሸቅልበት
እኮ ያ
ደህና gift እንኳን ጠፍቷል። እውነቴን ነው የምናገር።
ባትናገር አሁን ዝም ብትል ምን አለበት?
በሰላት ላይ አንዳንድ ሙስሊም ወንድምና እህቶቻችን የሚቸገሩበት ጉዳይ ስለሆነ ይህንን መልእክት ለብዙሃን ተደራሽ እንዲሆን በማድረግ በሚገኘው አጅር ላይ እንድትሳተፉ ላሉ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከምግብ እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮም አሉ ኢንሻአላህ። እነዚህም ቪዲዮዎች በጋራ እንግዲህ ይዤላችሁ ቀርቤያለሁ ማለት ነው። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ subscribe በማድረግ ነባራችሁ ነቀም ደግሞ like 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 እያደረጋችሁ ሀሳብና አስተያየታችሁ ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ኢንሻአላህ። ቀጥታ ወደ ቪዲዮ አለፍኩላችሁ። ሶላታችን ልክ ነው ወይ የሚለው እስኪ በጋራ እንመልከት።
በሰላት ላይ አንዳንድ ሙስሊም ወንድምና እህቶቻችን የሚቸገሩበት ጉዳይ ስለሆነ ይህንን መልእክት ለብዙሃን ተደራሽ እንዲሆን በማድረግ በሚገኘው አጅር ላይ እንድትሳተፉ ላሉ። አንድ ሰሐቢይ ወደ ውዱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም መጣና ሰሉ ዐለ ነቢይ ምን አላቸው? አንድ ግለሰብ በሚሰግድበት ሰዓት ከመቀመጫው የሆነ ነገር የወጣ ይመስለዋል፣ ማለትም የፈሳ ይመስለዋል። ይህ ጉዳይ በተደጋጋሚ የተቸገረበት ጉዳይ ነውና ምንድነው ማድረግ ያለበት ሲል ጠይቃቸው። እሳቸውም ምን አሉት? ድምፅን እስካልሰማና ወይም ሽታን እስካላሸተተ ማለትም እስካላረጋገጠ መፍሳቱን እስካላረጋገጠ ድረስ ከሰላቱ አይወገድ፣ ሰላቱን አያቋርጥ ብለዋልና ይህ ነው የዛሬ መልእክቴ ለማለት ነው።
ያጀማ ኢንሻአላህ በሰማነው የምንጠቀም ያድርገን። ብዙዎቻችን ላይ እንደዚህ አይነት ችግሮች ይስተዋሉብናል። በተለይ በተለይ ማለት ነው በጣም ምንከይር ሰዎች ኪያል የሚባል ነገር ታውቃላችሁ። በቃ ጥርጣሬ በጣም በቃ ብዙ ሰዎች ጋር የሚስተዋል ችግር ነው እና እንግዲህ መቀጠል እንዳለብን ከነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ የተነገረን ሀዲስ ነው ማለት ነው፣ መልእክት ነው። ስለዚህ ይህን ነገር ልንተገብር ይገባል። በጥርጣሬ በተለያዩ መልክ ወስደን እንግዲህ ሶላታችንን ማቋረጥ የለብንም ብዬ አምናለሁ። ኢንሻአላህ ይህን ቪዲዮ አይቼ በጣም ደነገጥኩኝ። በጋራ እንመልከት። ሱብሃነላህ።
ይህንን ቪዲዮ ሰምተን እንመለስ እስኪ። ከዛ በፊት ግን አካውንታችን shadow ban ውስጥ ስለገባ በቻላችሁ አቅም copy link share አድርጉልኝ።
ነቢያቱን መዘከር ከሆነ ስህተት እኔ አንቱን ዘክሬ ይቅርብኝ ጀነት ጀማል።
ነቢ አንቱን ዘክሬ ይቅርብኝ ጀነት። አረ ወገን ወዴት እየሄድን ነው?
አረ ወገን ወዴት እየሄድን ነው? ሱብሃነላህ በጣም ነው የደነገጥኩት። ለማንኛውም ለእኔም copy link አድርገው ያላችሁም like እያደረጋችሁ ቪዲዮን አሰራጩት። በዚህ ደረጃ አጨፋፈሩን ተመልክታችኋል። የት መስጂድ ውስጥ ነው ተመልከቱ። በዚህ ደረጃ እየተቀወጠ በዛሙን ልክ ደግሞ ሌላ ሽርክ ማለት ነው። ሱብሃነላህ። እና ነሽዶቻችን መዝሙሮቻችን አሁን ላይ በጣም ጭምልቅልቅ ያሉበት ሁኔታ ነው። ነቢያንቱን ዘክሬ ይቅርብኝ ጀነተ ሱብሃነላህ። እና ያጀማ ቆም ብለን ልናስብ ይገባል። ምን አይነት ነገር ነው እየተናገርን ያለ ነው? ያጀማ ይሄ የአባሾች ውጤት ነው። አላህ ይጠብቀን። ወደ ላይኛው ቪዲዮ አለፍኩላችሁ። መሲ እንዴ ልደቷን አከበረች። እስኪ እንመልከት። አከበረች የሚለውን በጋራ እንመለከታለን።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ትናንትና ሰኔ 30 ለሐምሌ 1 አጥቢያ በኢትዮጵያ ዘመን አቆጣጠር የተወለድኩበት ቀን ሲሆን እዚች ምድር ላይ 38 ዓመት ኖሬያለሁኝ። አልሐምዱሊላህ ረብል ዓለሚን። በየዓመቱ እድሜን የምቆጥረው ፌስቡክ ላይ ነበረ። ዘንድሮ ፌስቡክ ስለታገደ እድሜን ቲክቶክ ላይ ቆጥሬያለሁኝ ማለት ነው። እንኳንም ተወለድኩኝ፣ እንኳንም ወደዚች ምድር መጣሁኝ፣ እንኳንም እናትና አባቴ ወለዱኝ። ረጅም እድሜ እና ዘመን ከጤና ጋር ለመሲ መሰረት እመኛለሁኝ።
እንግዲህ comment ላይ ገብቼ ቪዲዮን ተመልክታችኋል። በዚህ ልክ ደረጃ መልእክቷን አስተላልፋለች።
እና ወሳኝ የሆነ መልእክት አለ comment ላይ። ምንድን ነው የሚለው መሰላችሁ? የመጀመሪያው ልደት ማክበር በእስልምና ይፈቀዳል፣ በቅንነት መልሱልኝ የሚል እንግዲህ እንትን ነው። እዚህ ጋር ደግሞ አይፈቀድም። ረሱላችን ሰለላሁ ዐለይሂ ወሰለም እንግዲህ የተወለዱበትን ቀን በጾም ነው ያሳለፉት። መሲ ልደቴን እያከበርኩ ነው ወይ የሚል መልእክትን ያስተላለፈችው የሚል ብዙ ሰዎች ጋር ጭምጭምታ ወይንም ደግሞ ጥያቄ ፈጥሮባቸዋል። ለዛም ነው። እንዲሁም ደግሞ አንድ የተመቸኝ comment ባነብላችሁ ቸኩላ ነው 28 ለማለት ፈልጋ ነው፣ 38 ዓመት ነው እንግዲህ እድሜ ብላ በተናገረችው ነው። ቸኩላ ነው 28 ናት እያሉ ያለበት ሁኔታ ነው። ወላሂ ማሻአላህ 38 በዚህ ሰዓት በዚህ ዘመን ሴት ልጅ ሚዲያ ላይ ወጥታ እድሜዋን ትክክለኛ እድሜዋን መቼም ተናግራ አታውቅም፣ አትናገርም ነው። እና መሲ በጣም ነው ማደንቃት። 38 አላህ የሰጠንን ጸጋ መደበቅ የለብንም ያጀማ። ስለዚህ 38 ዓመት ኖራለች እህታችን። አንድ comment አንቺ ባትወለጂ ጴንጤዎችን ማን ስርዓት ያስይዝልን ነበር? አልሐምዱሊላህ እድሜሽ ያርዝምልን ከይር ስራዎችንም ይቀበልሽ የሚል መልእክትም አለ። አላህ እድሜዋን ከፍ ያድርገው። እንግዲህ ጤናና እድሜ በድጋሚ እንመኝላታለን። ነገር ግን comment ላይ እንደዚህ አይነት በተለያዩ ጥያቄዎች አቅርበውላታል። በእስልምና ልደት ማክበር ይቻላል ወይ የሚል ማለት ነው። በዚህ ጉዳይ ላይ ብዙ ቅሬታም ስለፈጠረባቸው ነው። ስለዚህ እሷን መልስ መስጠት አለባት ብዬ አምናለሁ። እንዲሁም ደግሞ በእስልምና ልደት ማክበር አይቻልም ማለት ነው። ስለዚህ ይህ ግልጽ የሆነ ይመስለኛል። እና እሷም ደግሞ ልደት ታከብራለች ብዬ አላስብም። እዚህ ጋር ግን ፎቶም ተጠቅማለች፣ ኬክ ምናምን አድርጋለች። ያው ደስታዋን ለመግለጽ ነው። ወላሁ አለም። በተለይ ከ1800 በላይ comment ስላነበብኩኝ ነው። እና ያው ያከበረች አይመስለኝም፣ አይደለምም በዚሁ ፍቱት እና ለማለት እወዳለሁ። ኢንሻአላህ በእስልምና እንደዚህ አይነት ነገር የለም። ግን አሁን ስልጣኔ እየተባለ ሌላ ድንበር እየታለፈ ያለበት ሁኔታ ነው። እና አልሐምዱሊላህ ላኒመተል ኢስላም። ስለዚህ እድሜያችሁን አትደብቁ ሴቶች። የእናንተስ እድሜ እስኪ በ comment ንገረኝ። አየውን ማኛን ቪዲዮ እንመልከት። ያጀማ ምንድን ነው እያለ በጣም ጴንጤ ከሆነ በኋላ እንግዲህ አንድ የሚገርም አነጋጋሪ ንግግር ተናግሯል። Social media ላይ በጣም እየተቀባበሉት ነው፣ ቅሬታም ጭምር እያነሳ ነው። እስኪ በጋራ እንመልከት።
እውነቴን ነው የማወራው። አንበሳው ራሱ ድራሹ ጠፍቷል። ጴንጤ ይዞ እንኳን ሊሸቅልበት
እኮ ያ
ደህና gift እንኳን ጠፍቷል። እውነቴን ነው የምናገር።
ባትናገር አሁን ዝም ብትል ምን አለበት? በውስጥ አትደውልልኝ?
Yeah፣ አይ ችግሩ ምንድነው? አብዛኛዎቹ የሚፈልጉት በተለይ ሴቶች በሴቶች ላይ የምትነሱን ነገር ያሳዝነኛል። በእውነት እውነት
አሁን ሊሆኑ gift ትሰጡታላችሁ ጴንጤዎች? እስቲ አይቼ አሁን gift ስትሰጡ እኔ አይቻችሁ አላውቅም። እውነት ለመናገር በዓለም ላይ እኮ ስትሆን አይቻለሁ እኮ የ gift መዓት ነው የሚወርድልህ።
ትሰጣላችሁ gift?
መዓት መዓት።
ቆጥሬ የማልጨርሰው አንበሳ ነበር ያለኝ። ጌታ ምስክሬ ነው የምልሽ። በአንድ ቀን ነው የማወራሽ። በአንድ ቀን፣ በአንድ ቀን ነው የማወራሽ። ቢውል በጌታ በኢየሱስ ስም እያልክ አንድ ጴንጤ ወፍ አይሰጥም። ይሄ ድክመት አለ። የተባረከለትን ብዙ ጊዜ ፕሮቴስታንት የተባረከበትን ሲሰጡ ብዙዎቹ አልታዩም።
ተመልከቱ እንግዲህ አምታችሁ እዛም እዛም ስንቱን ቦታ ሄደ ስንቱን እምነት የቀያየረው ዮኒ ማኛ በስተመጨረሻ ጴንጤዎች ላይ ቅሬታ አቅርቧል። ጴንጤ ሃይማኖት ከገባሁኝ በኋላ እስካሁን ድረስ አንድ gift አላየሁም፣ አንድ አንበሳ የሚባል አላየሁም ሲል እንግዲህ ቅሬታውን አቅርቧል ማለት ነው። እዛም እዛም ሄደው ያው ታውቁታላችሁ፣ በጣም ብዙ ነገር የሚል ወላዋይ የሆነ አንድ አቋም የሌለው በእምነቱም በፖለቲካውም በብሔሩም በተለያዩ ያልገባበትና እንትን ያላለው ነገር የለም። ታውቁታላችሁ። በስተመጨረሻ በቅርቡ በቃ የማይሰጡት ከሆነ ማልቀቁ አይቀርም በዚህ ሁኔታ ማለት ነው። እና ሙስሊም ሁሉ ሆኖ ነበር ታውቁታላችሁ መቼም። በተለይ እምነትን ከእምነት እየቀያየሩ ገንዘብ ለማግኘት አስባችሁታል። Gift ለማግኘት የሆነ እምነት ላይ ሲገቡ የነዛ እምነት ተከታዮች gift ይሰጡታል። እንደዚህ የሚያስቡ በዚህ የሚተዳደሩ ብዙ ሰዎች አሉ። እምነት በገንዘብ ያጀማ እንዴት ሱብሃነላህ በጣም ነው የሚያሳፍረው። ብቻ አልሐምዱሊላህ ላኒመተል ኢስላም ሁላችሁም በሉ። በጣም ያዝናናኝ እንትን ነው። በዚህ ጉዳይ ላይ ምን ትላላችሁ? የወላዋ የሆነ ሰውዬ ቅሬታ እያነሳ ነው። በቅርቡ ደግሞ የትኛው እምነት ጋር ይገባ ይሆን? ወላሁ አለም። ለማንኛውም ወደ ሌላኛ ቪዲዮ አለፍኩላችሁ። የኑሮን ጫና ለማሸነፍ የተከፈለ ከባድ መስዋዕትነት በጋራ እንመልከት። ነጃትን ሁላችንም እናውቃታለን። ቆንጅየዋ ነጃት የኑሮን ጫና ለማሸነፍ የተከፈለ መስዋዕትነት ይላል።
ነጃት ሁላችሁም ታውቋታላችሁ። በተለይ በቅርብ ጊዜ እንግዲህ የቀን ስራ እየሰራች የምትተዳደር ቲክቶክ ላይ አሁን ደግሞ ማሻአላህ ጥሩ ጥሩ ስራ እየሰራች ማስታወቂያም እያሰሯት ያለበት ሁኔታ ነው። በዚህ መልኩ ነው እንግዲህ የቀን ስራ እየሰራች ቤተሰቧን የምታስተዳድረው። በጣም ጀግና፣ የዘመኑ ጀግና ናት። ወላሂ እንደ ወንድ ታጥቃ በዚህ መልኩ ስትሰራ ብዙ ነገር ተመልክታ፣ በትርፍ ጊዜዋ ደግሞ በቆሎ ትጠብሳለች።
ትምህርት 2015 ላይ ነው ያቆምኩት። ስምንተኛ ክፍል ላይ ሚኒስትሪ ተፈትኜ ነው ያቆምኩት።
ውጤት ስላልመጣ?
አይ፣ ውጤት መጥቷል።
እሺ።
ስራ መስራት ስለነበረብኝ ትምህርቱን አቋርጬ ወደ ስራ ገባሁ። የተወለድኩት ወልቂጤ በሚባል ከተማ ነው፣ ግን ያደግኩት እዚህ ነው።
አዲስ አበባ።
አዲስ አበባ ነው ያደግኩት። ቤት ውስጥ አምስት ልጆች ነው ያለነው። የኔ ታናሾች አሉ።
ስንት ወንድ ስንት ሴት?
ሁለት ወንድና ሶስት ሴት።
አንቺ ስንተኛ ነሽ ለቤተሰቡ?
እኔ ሁለተኛ።
ሁለተኛ። የመጀመሪያ ልጅ ወንድ ነው ሴት?
ወንድ ነው። አባቴ ቀን ስራ ነበር የሚሰራው። ከዛ በኋላ እየደከመ እየደከመ ሲመጣ ተወው። እናቴ ደግሞ ስፌት ነበር የምትሰራው።
የምን ስፌት?
የልብስ ስፌት። ከዛ እሱም አሁን እየደከማት ምናምን ሲመጣ እሷም ተወችው። የግድ እነሱን ማገዝ ስለነበረብኝ ወደ ስራ አለም ገባው ማለት ነው።
የቤተሰብ ኃላፊነት ለመሸከም ከወላጆች ቀጥሎ የመጀመሪያ ሁለተኛ ልጆች ኃላፊነት እንዳለባቸው ይታወቃል። አጋጣሚ ሆኖ ደግሞ ያንቺ የእናንተ ቤት የመጀመሪያ ልጅ ወንድ ነበረ። እንዴት አልፎ ወደ አንቺ መጣ ኃላፊነቱ?
ኃላፊነቱ እሱ ሞክረዋል፣ ይሰራል። ተቀጥሮ ነው የሚሰራው ልብስ ቤት ምናምን ነገረ። ከዛ ያው በቃ እንትን ነው እንትን ይል ነበር፣ ይረዳ ነበረ። ግን የሆነ ስልቹ ሆነ፣ ተስፋ ቆረጠ። ከዛ በኋላ እሱ ወጣ፣ ተከራይቶ መኖር ጀመረ ብቻው። በዛ ሰዓት እኔ ደግሞ ሁለተኛ ልጅ ስለሆንኩኝ ግዴታ እኔ መስራትና family መያዝ አለብኝ። ስለዛ ወደ እኔም ልብስ ቤት መስራት ጀመርኩ። በወር 8,000 ብር ነበረ፣ ግን ያው ከዚህ ስለሚርቅ በታክሲ ምናምን ምናምን ያልቅ ነበረ።
ያልቅ
ከዛ ያው ተጨማሪ ሌላ ስራ መስራት አለብኝ ስል ሰዓቱ በቂ አይደለም።
ሙሉ ቀንሽን እዛ ታጠፊያለሽ?
ሙሉ ቀን እዛ ነው የማጠፋው። ለዛ ረመዳን ላይ ስራ አቁሜ እዚሁ ሰፈር የቀን ስራ ጀመርኩኝ። ከዛ የቀን ስራው ደግሞ 11 ሰዓት መውጣት ስጀምር ተጨማሪ ስራ መስራት አለብኝ ብዬ አስቤ ያቺን ደሞዝ እንትን ብዬ መልሼ ከ11 ሰዓት በኋላ በቆሎ መጥበስ ምናምን መሸጥ ምናምን ጀመርኩ ማለት ነው።
ከ11 ሰዓት በኋላ ማለት በጣም ጠባብ ሰዓት ነው፣ ቶሎ ይመሻል። የቀን ስራ ነው ደግሞ እሰራለሁ ያልሽኝ፣ አድካሚ ነው በጣም። አይደክምሽም? ተጨማሪ ስራ መስራት የሚያስችል አቅም ኖሮሽ ነው ወይስ ገንዘቡ አስፈልጎሽ ነው?
ያው መስራት አለብኝ ግዴታ።
ምንድን ነው?
ማለት ዋናው ሀሳቤም ያን ስራ ያቆምኩት ተጓዳኝ ተጓዳኝ ስራዎቹን ለመስራት ጊዜ ለማመቻቸት ነበር። ስለዚህ 11 ሰዓት እወጣለሁ፣ ይደክማል በጣም። በተለይ 11 ሰዓት ስራ 2 ሰዓት አይደለም የምገባው የቀንም ስራ። እዛ ከመግባቴ በፊት ሱፒ ሰዓት ነው በቆሎ ሄጄ የማመጣው። ከዛ በኋላ ደግሞ አምጥቼ የቀን ስራው ገባለሁ። ተመልሼ ስወጣ ማዘር እስከዛ በቆሎ ቀቅላ ቤት ትጠብቀኛለች። እኔ እወጣለሁ።
የተቀቀለውን በቆሎ ይዘሽ ትወጫለሽ።
የተቀቀለውን በቆሎ ይዤ እወጣለሁ። 2 ሰዓት ድረስ እሰራለሁ።
ከዛ እዚህ ደግሞ እየጠበሽ ትሸጫለሽ፣ የሚቀቀለውንም እየቀቀልሽ ትሸጫለሽ።
አዎ፣ በጥሬም ይሸጣል እንደዚህ።
ለነጃቱላችሁ ማሻአላህ አላህ ይጨምርላት፣ ትልቅ ደረጃ እንደምትደርስም ተስፋ አድርጋለሁ። በዚያም እንደዚህ አይነት ጀግና ሴት አለች። ወላሂ የቤተሰብነት ኃላፊነት የመጀመሪያ ልጅ መሆን በጣም ከባድ ነው። የመጀመሪያ ልጅ እንግዲህ ስልቹ ነው ያው ተናግራለች። ሁለተኛ ልጅ እሷ ናት። ሁለተኛ ልጅ እሷ ናት። ነገር ግን በስተመጨረሻ ኃላፊነት ወርቆባት ኃላፊነቷን ትምህርቷን ሁሉ አቋርጣ ብዙ መስዋዕትነት ከፍላ የቀን ስራ ቀን ቀን እየሰራች ማታ ደግሞ በዚህ መልኩ በቆሎ እየጠበሰች ቤተሰቧን ትመራለች። አላህ አላህ ሱብሃነላህ ወላሂ ኢንሻአላህ ትልቅ ደረጃ ትደርሳለች። አሁን ደግሞ ጥሩ እየተንቀሳቀሰች ያለችበት ሁኔታ ነው። ለእሷ አለማድነቅ አይቻልም። ሁላችሁም አጨብጭቡላት ማለት ነው። እኔ እንጃ ወላሂ ደግሞ ቆንጅዬ ናታ። ማሻአላህ። ለማንኛውም ደሴ ምናምን መስላኝ ነበር ወላሂ እና በጣም ነው ደስ የሚለው። እናንተ እኮ በሌላ ነገር ትሄዳላችሁ። ለማንኛውም የዛሬ ቪዲዮአችን ይመስል ነበር። አላህ ትልቅ ደረጃ አድርሳት፣ ወላሂ ዱዓ አድርጉላት። እንደዚህ ታታሪ ለቤተሰብ የሚለፋ ሰው አላህ ትልቅ ደረጃ ያደርሰዋል። የቤተሰብ ዱዓ አይለየውም እና ክፉ ነገርም አይገጥመውም ብዬ አስባለሁ። ኢንሻአላህ እና ዱዓ እንድታደርጉላት በአክብሮት ጠይቃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።